በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሁለት ነገሮችን በደንብ እዚህ ውስጥ እናስተውላለን። ያ አገልግሎታችን ከሆነ የመጀመሪያው አገልግሎታችን እግዚአብሔር ደስ የሚያሰኝ መሆን አለበት። ተግባባን? እግዚአብሔርን ደስ የሚያሰኝ፣ ሰውን አይደለም። ወይም እኔ ስለፈለግኩት እኔ ደስ እንዲያሰኘኝ አይደለም። እግዚአብሔርን ደስ የሚያሰኝ። የዓለማዊ ስራ ዝም ብለህ ሰርተህ ትወጣለህ፣ ግን ባለቤቱ ይደሰትበታል። ያ ተቋሙ የማይጠቅመው ከሆነ ወይ ተቋሙ ባለቤት የማይደሰትበት ከሆነ ያባርራል። ከዓለማዊ ስራ የተለየው ግን ይህ የእግዚአብሔር አገልግሎት ቅዳሴው፣ ማህሌቱ፣ አውደ ምሕረቱ፣ የቢሮ ስራን በለው ጠቅላላ አገልግሎቱ በቅጽረ ቤተ ክርስቲያን የሚሰራው በሙሉ የሚደሰትበት እግዚአብሔር እግዚአብሔር። ከዛ አንጻር የእኛን አገልግሎት እናንተ ራሳችሁ አነጻጽሩት። ሁለተኛው ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ለእግዚአብሔር የሚቀርብ መዓዛ ያለው መስዋዕት ነው አገልግሎታችን። መዓዛ ያለው መስዋዕት በግድ ተወከፍ ጸሎተነ ወስእለተነ እያልን ሳይኖረን የምንዘምርበት አይደለም። የሚቀበለው መልአኩም የሚያሳርገው ለእግዚአብሔር መዓዛ ያለው ሕያውና ቅዱስ መስዋዕት ሲሆን ያን ጊዜ ለሀገር ምሕረት ይወርዳል ወገኖቼ፣ ለሰው ደህንነት ይሆናል። ምድሪቱ ለቅሷ እስከ መቼ ነው ያለው ኤርምያስ? የምድሪቱ ዋይታ የሚቆመው ትክክለኛው ለእግዚአብሔር መስዋዕት የሚሆን መዓዛ ያለው አገልግሎት ሲገለገል ነው። ቅድም ጥሪ ያልኳችሁ አገልግሎት ጥሪ ነው። የትኛውም አገልግሎት ብያቸዋለሁ። ሰበካ ጉባኤ ቢሆን ጥሪ ነው። ሰዎች እጅ አውጥተው መርጠዋል። አንዳንድ ጊዜ ቲፎዞች የሚያደርጉት ስራ ይኖራል። ግን ማንም ማንም ያደርግ። ምክንያቱም በምንድን ነው የምንረዳው? እንኳን በቤተ ክርስቲያን ውስጥ የቀበሌ ሹመኛ ያለ እግዚአብሔር ፈቃድ አይሾምም፣ አይሾምም። እግዚአብሔር ፈቃድ ስንል ደግሞ ክፉ ይሾሙብናል ካላችሁ አሁን ሾማል ለመቅጣት ለማስተካከል ክፉ ነገስታትን ባሪያዎቼ ስል ሰምተነዋል አይደል? ናቡከደነፆር ባሪያዬ እኮ ብሎታል። ለመቅጫ ስላዘጋጀው ማለት ነው። ስለዚህ ጥሪ የቤተ ክርስቲያን አገልግሎት ደግሞ ጥሪ ከእግዚአብሔር ነው። ከበታቻችን ያሉትን እንዲህ አድርገን ነው እናስተምራቸው። የሚያላግጡ፣ ቢሮ የማይገቡ፣ ገብተው የማይሰሩ ጸሐፊዎች ቢኖሩ፣ ተላላኪዎች ቢኖሩ፣ የትኛው ከጥበቃ ጀምሮ እስከ ላይ እስከ አስተዳዳሪው ድረስ ጥሪው የእግዚአብሔር ስለሆነ በፍርሃትና በመንቀጥቀጥ አይደለም። እንደሱ እኮ ነው የሚለው። የምንቀድሰው ቅዳሴ እኮ እንደሱ ነው የሚለው አይደለም እንዴ? ልዑል እግዚአብሔር ይባርከነ ወይቀድሰነ በበረከት መንፈሳዊ ወረሰየነ በዓተነ ውስተ ቤተ ክርስቲያን ቅድስት ከመ ቀጥሏ ከመ ይትቀነዩ አይደለ እንዴ የምለው ኅቡረ ምስለ መላእክቱ ቅዱሳን በመንቀጥቀጥና በመፍራት ከሚያገለግሉት ከቅዱሳን መላእክቱ ጋር አንድ ያደርገን ዘንድ ነው የምለው እኮ ዕለት ዕለት የምንቀድሰው ቅዳሴ በመፍራትና በመንቀጥቀጥ በማላገጥ አይደለም። እንደውም እንደዚህ እግዚአብሔር በምሕረት ተመልክቶናል ወገኖች፣ እና ጥሪው ከሱ ነው። ወእመቦ ዘይትለአከኒ ሊተ ለይትለወኒ እስመ ሀሎኩ አነ ህየ ይሄሉ ዘይትለአከኒ ወለዘሊተ ተልእከኒ ያከብሮ አቡየ። የሚያገለግለኝ ቢኖር ይከተለኛል፣ እኔም ባለሁበት አገልጋይ ደግሞ በዛ ይሆናል። የሚያገለግለኝም ቢኖር ማን ያከብረዋል? አብ ያከብረዋል አለ። እችን ጥቅስ በደንብ ተመልከቷት። የሚያገለግለኝ ጥሪውን ተቀብሎ ለአገልግሎት የመጣ፣ የሚቀድስ፣ ማህሌት የሚቆም፣ አውደ ምሕረት የሚሰብክ፣ ቢሮ ውስጥ የሚሰራ እሱ እኔን ይከተለኝ። ይከተለኝ የሚለው መምህራን ታውቁታላችሁ። አስተውሉ። ዝም ብሎ ይስራ አይደለም። በዛ ውስጥ መከተል የሚባል ነገር አለ። እኔን ይከተለኝ ነው የሚለው ጌታ እኮ የተናገረው ራሱን እየተከተለ እንዲያገለግል እኔን ይከተለኝ ስል ክርስቶስን መከተል ደግሞ ምን እንደሆነ ሁላችሁ ታውቁታላችሁ። ክርስቶስ በምድር ላይ እኛን ለማዳን እኛን ስለሆነ በምድር ላይ ያሳያቸው ብዙ ነገሮች አሉ። በዛ እሱን መምሰል ማለት ነው። አንድ ሁለተኛው የሚከተለኝ ከሆነ ደግሞ ምን ይሆናል አለ? እኔ ባለሁበት እሱ ይሆናል አለ። እኔ ባለሁበት ነው የሚሆነው።
ክብር ይጠብቀዋል፣ ሽልማት ይጠብቀዋል አለ። ይሄ ብቻ አይደለም። እየተከተለ እያከበረ የሚያገለግለኝ ከሆነ ደግሞ አባቴ ያከብረዋል፣ ዛሬም በምድር ያከብረዋል፣ ነገም በሰማይ ለዘላለም ያከብረዋል አለ። ጥሪያችን ይሄ ነው። ሁለተኛው የአገልግሎት ዝግጅት ነው። ቅድም ያልኳችሁ እነዚህ ዝግጅቶች ናቸው። ብዙም አለፍ አለፍ ነው የምታውቁት አዲስ ነገር ስላልሆነ፣ ነገር ግን ልብ በሉ። እነዚህ ደግሞ አምስት ነገሮች ዝግጅት ውስጥ የሚገኙ ነገሮች ናቸው። የመጀመሪያው ማወቅ፣ ሁለት ማመን፣ ሶስት መቀበል፣ አራት መሰጠት፣ አምስት መወሰን ወይም ቁርጠኝነት። እነዚህ አገልግሎት ውስጥ ያሉ ናቸው። በዓለማዊ መንገድ ስንሄድ አንድ ሰው ስራ ሲቀጠር ለስራው የሚኖረው መስፈርቶች አሉ። እነሱ የዓለም ናቸው። ይሄ በቤተ ክርስቲያንና ለቤተ ክርስቲያን ብቻ የሆነ መስፈርቶች ናቸው። አሁን ማወቅ ስላችሁ እናንተ ምናልባት የፊደል እውቀት እንዳታዩ፣ ፊደል እውቀት እየተናገርኩ አይደለም። እሱ አይደለም። የድጓ መምህርም ሁን፣ የአቋቋም መምህርም ሁን፣ የቅኔ መምህርም ሁን፣ የመጽሐፍ መምህርም ሁን፣ የቅዳሴ መምህርም ሁን፣ እሱ አይደለም። እሱ መዳረሻ ነው። ገብቷችኋል? መዳረሻ ነው። ማወቅ የሚለው እዚህ ጋር ምን እንደሆነ ወደፊት እናያለን። ማመን ሃይማኖት፣ ሃይማኖት እናውቀዋለን። ያን የምናውቀውን እናምነዋለን። ያመንነውን ደግሞ እንቀበላለን። ማለት ምን ማለት ነው? በልቡናችን እናሳድረዋለን። ሕይወታችን አድርገን እንከተለዋለን፣ እንኖረዋለን ማለት ነው። ከዛስ ራሳችንን እንሰጣለን። መሰጠት፣ መጦተ ርእስ የምንለው መሰጠት፣ መሰጠቱ እስከ ምን? እስከ መስቀል ድረስ ነው። እሱ የመድኃኔዓለም ክርስቶስ ቃል ነው። የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ። እስከዛ ድረስ ራሳችን እንሰጣለን። መሰጠት ያለበት አገልግሎት። ከዛ ቀጥሎ መወሰን ነው። ዓለምንና ቤተክርስቲያንን አንድ ላይ መምራት ስለማንችል፣ ኃጢአትና ጽድቅን በአንድነት መሄድ ስለማይችል እንወስናለን፣ እንቆርጣለን። እነዚህ ወሳኝ ነገሮች ናቸው። እነዚህ ዝም ብዬ ጥቅሶቻቸውን እያሳየኋችሁ እሄዳለሁ። እዚህ ላይ አልቆይም። ዝግጅት ላይ ነው ያለነው። ከዝግጅት አንዱ ማወቅ ነው ብያችኋለሁ። ማወቅን ደግሞ በአራት ከፍለን ስናየው የፊደል አይደለም ብያችኋለሁ ቅድም። የትምህርት ጉዳይ አይደለም። እሱ ሌላ ነው፣ በሌላ ላይ ነው የምናየው። ማወቅ ስንል የመጀመሪያው ራስን ማወቅ፣ ራስን ማወቅ፣ ሁለተኛው እግዚአብሔርን ማወቅ፣ ሶስተኛው የምናገለግላቸውን ማወቅ፣ አራተኛው ዘመንና ያለንበትን ሁኔታ ማወቅ። እየተግባባን ነው? ስለምገባችሁ በማብራራት ጊዜን አላጠፋም። እነዚህ አራት ነገሮች ራስን ማወቅን ስንመለከት ሁሌ ከአእምሯችን የማይጠፋ ሊቀ ነቢያት ሙሴ ነው። ራስን ማወቅ እንዴት ነው ብለን ከጠየቅ ሙሴ እኔ ማን ነኝ ይላል። ለነገሩ ሙሴ ብቻ አይደለም፣ ትዝ ይሏችኋል ሌሎቹ፣ ኢያሱም ብሏል፣ አብርሃምም ብሏል፣ ዳዊትም ብሏል፣ አይደለ? ሰሎሞንም ብሏል። ልክ ሰርተው ሰርተው ቅድም ያልኳቸው እሱ የማያስታብየው እውቀት የማያስታብየው ስራ ሲከናወን እኔ ማን ነኝ? ቤትህን የምሰራ እኔ ማን ነኝ? ሕዝብህን የምመራ እኔ ማን ነኝ? አንዳንዱ እኔ እኮ ትል ነኝ ይላል በእግዚአብሔር ፊት ቆሞ። አንዳንዱ እንደ ጳውሎስ እኔ ጭንጋፍ ነኝ ይላል። የእግዚአብሔር ክብር ጋር ስናስተያይ ወገኖቼ እኛ ባዶ ነን። ያን ጊዜ ነው እግዚአብሔር ለመስራት መንገዱ ክፍት የሚሆነውና ሙሴ ለትልቅ ተልእኮ ተጠራ። በዝግጅት ውስጥ ነው ይህን የምናገኘው። ተጠራ። የተጠራው ትልቅ ተልእኮ ነው። የጠራው እግዚአብሔር ነው። የሚያሰማራው እግዚአብሔር ነው፣ ሌላ አይደለም። ያውም ወደሚፈራበት ወደ ተሰደደበት ሲጠራ ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። ምክንያቴም እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። አያችሁ፣ እንዲህ ብሎ ነው ራሱን አዘጋጀ፣ ራሱን ጠየቀ። እኔ ማን ነኝ? አስተውሉ። በአገልግሎት እኔ ማን ነኝ ብንል እንግባባለን። እኔ ማን ነኝ?
ትናንትና ከአመድ ላይ አፈር ላይ አንስቶኝ እዛ ላይ ስላስቀመጠኝ ከበታች ያሉ አባቶችና ወንድሞችን በንቀት የማይ እነሱን የምገፋ ማንነቴን ስለማላውቅ ነው። ማንነቴን ካወቅኩኝ ግን ዛሬ እንደሚገፉት እንደሚበደሉት ወንድሞቼ እኔም ነበርኩኝ፣ እኔም ከዛ ነው የመጣሁኝ ብዬ እንዳስብ ያደርገኛል ማለት ነው። ሁለተኛው ማወቅ እግዚአብሔርን ማወቅ ነው እያቸዋለሁ። እግዚአብሔርን የምናውቀው ያው በተሰጠን መጠን ነው። አሁንም ሙሴ ምን ይላል? ሙሴም እግዚአብሔር እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙስ ማን ነው ባሉ ጊዜ ምን እላቸዋለሁ? ምንድን ነው የምላቸው? ምክንያቱም የነዛን ክፋት ያውቃል፣ የነዛን ተንኮል ያውቃል። እኔ እንዴት ነው የማደርገው? አንተን እንዴት ነው የምገልጸው ነው? እንዴት ነው የምገልጸው? ስለ እግዚአብሔር ያለኝ እውቀት ዜሮ ነው ነው እያለ እኮ ያለ። ግን እግዚአብሔር ለሁለቱም መልሶለታል። ለዛኛው እኔ ከአንተ ጋር ነኝ ብሎታል። ለመጀመሪያው ጥያቄ እኔ ማን ነኝ ለምለው አፌ ኮልታፋ ለምለውም አሮንን አፍ አደርግልሃለሁ ብሎታል። እዚህ ጋር ደግሞ እኔ ማን ብለህ እንደምታሳውቀኝ ብሎ ያው ገልጾለታል። የአባቶቻችሁ የአብርሃም የይስሐቅ የያዕቆብ የይስሐቅ አምላክ ነው ብለህ ያለና የሚኖር አልፋ ኦሜጋ ብለህ ትነግራቸዋለህ ብሎ ነግሮታል። ሶስተኛው ጥያቄ ይቀጥላል። ሙሴ አሁን ተገልጋዮችን ማወቅ ስለሚለው ደግሞ ሙሴ ሲቀጥል ምን ይላል? እነሆ አያምኑኝም፣ ቃልንም አይሰሙም፣ እግዚአብሔር ከቶ አልተገለጠልም ይሉኛል። ምን ላድርግ አለ። እዚህ ጋር ደግሞ አያምኑኝም ለማለት እኮ ስላወቃቸው እኮ ነው አይደለም? አያቸው፣ እነማን ጋር እንደሚሄድ አየ። ስለዚህ አያምኑኝም፣ ቃልንም አይሰሙም። እንደውም እነሱ እግዚአብሔር ከቶ ደግሞ አንተም ብሎ አልተገለጠልህም ብሎ ይወስናሉ አለ። በዚህ ጊዜ እግዚአብሔር ምላሽ ሰጠ። ሙሴ ግን እኔ ማን ነኝ ብሎ ራስን ማወቅ፣ አንተን እንዴት ገልጣለሁ ብሎ እግዚአብሔርን ማወቅ፣ የሚያገለግላቸውን ደግሞ አይሰሙም ምን ላድርጋቸው ብሎ ተገልጋዮችን መረዳት ማወቅ። በተለይ በአገልግሎት ላይ የምንቆም ሰዎች ዝም ብለን በዜና የሰማነው ትርክ ብርኪው የምናወራ ከሆነ የሚታዘቡት ሰዎች ብዙዎች ናቸው። ፖለቲካማ ዓለም ሁሉ ሞልቶታል። እዚህ የመጣው እኮ ፖለቲከኛው ራሱ እግዚአብሔር ምን ይላል የሚለውን ሊሰማ ነው እንጂ ስለ ፖለቲካ ሊሰማ አልመጣም። እሱማ ቤቱ አለለት አይደለም። ስለ ዋዛ ፈዛዛ ሊሰማ አልመጣም። እሱማ ብዙ ቻናሎች አሉ 24 ሰዓት የሚያወሩ። ስለ ፌዝ ሊሰማ አልመጣም። ስለ ተረታ ተረት ሊሰማ አልመጣም። ያን የሚያወሩለት ብዙ ቻናሎች፣ ብዙ ቲቪዎች አሉ። ምን ያደርግለት ነው? እዚህ እኮ የመጣው የተሻለ እግዚአብሔር ወደ ንስሐ ያቀርበኛል፣ ይምረኛል፣ ነፍሴን ያረጋጋታል፣ ልቤን ያሳርፈኛል ብሎ እኮ ነው የመጣው። ስለዚህ ተገልጋዮቻችንን ማወቅ መረዳት ይገባል። የመጨረሻው በማወቅ ውስጥ ዘመኑና ሁኔታው ማወቅ ነው። ይሄንም የታወጀልን ሐዋርያው በቆላስይስ 4:5 ያወጀው ዘመኑን እየዋጃችሁ በውጪ ባሉቱ ዘንድ በጥበብ ተመላለሱ። በጥበብ ተመላለሱ። ዘመኑን እየዋጃችሁ ቅድም ተነጋግረናል። ኤርምያስን ሲያስለቅስ የነበረውና አምላከ ኤርምያስ እግዚአብሔር አንተ የምትቆዝምበት ከእግረኞቹ ጋር ነው፣ ፈረሶቹ አሉልህ፣ እንዴት ነው የምትታገለው ብሎ እንደመለሰለት ሁሉ የሚታገሉ ብዙዎች ናቸው። ተኩላት መካከል ያለ በጥበብ መመላለስ ያስፈልገናል። በጥበብ መሄድ ያስፈልገናል። ዘመንን ከመዋጀት ጋር። ከዛ አንዱ ክፍል እንግዲህ ይሄ ነው። መልአከ ምሕረት ያዘጋጁት ይሄ ነው። አገልጋዮችን አሰባስቦ ምን እናድርግ፣ ቤት በኩል ነው ክፍተታችን ያለው፣ ቤት በኩል ነው እንዴት አድርገን ክፍተታችን የምንሞላው የሚለውን ለማድረግ ዘመንን መዋጀት ማለት ነው። ምን አለ ከውጭ የሚለው ዝግጅትን አየን። በሌላ መልኩ ደግሞ ስለ ዓለም ስንናገር ይሄ ይታያችኋል። በዚህ በኩል ያሉት ይታያችኋል። በደንብ ይታያል። ምንድን ነው የምታዩት? በሰላም እጦት የምትሰቃየው ዓለማችን እዚህ የመጀመሪያው ላይ ምንድን ነው የሚታያችሁ ሰዎች? ጦርነት አለ፣ የሚቃጠል ነገር አለ። የሚሮጡ ሰዎች አሉ፣ የሚተኩሱ ሰዎች አሉ። ከታችም እንደዚሁ የሚቃጠል ጎማ አለ። በዚህም የሚነድ ነገር አለ። አጠቃላይ ዓለም በመካከል አለች። ዓለም ግን አሁን ያለችበት ሰዎች ይሯሯጣሉ። የሚያሯሩጥ አለ፣ የሚሮጥ አለ፣ ለማምለጥ መከራውን የሚያይ አለ። ዓለማችን ይቺ ነው። በኢትዮጵያ ብቻ እንዳይመስላችሁ፣ ዓለም ሁሉ ይኸው ይኸው። ታዲያ በሰላም እጦት በምትሰቃየው ዓለም ውስጥ የቤተክርስቲያን ሚና ምንድን ነው ይላል። ሚና ምንድን ነው? የቤተክርስቲያን ሚና ውስጥ ደግሞ የኔ ድርሻ ምንድን ነው ብሎ አገልጋይ ራሱን ሊጠይቅ ይገባል ለማለት ነው ወደዚህ የገባው። ሁለተኛው ማመን ነው። ብዙ አልቆይበትም። ለዘያምን ኩሉ ይትከሀሎ፣ ለሚያምን ሁሉ ይቻላል ብሎ ጌታ አስተምሮናል። አሁንም ስለ እምነት እንዴት እኛ እያስተማርን ነው፣ ዕለት ዕለት ወንጌል እየሰማን ልትሉ ትችላላችሁ። አሁንም እምነት ስለሌለን አይደለም ስለ ማመን የምንማረው፣ ሃይማኖት ስለማናውቅ አይደለም ስለ ሃይማኖት መማር ያለብን። በሃይማኖት ውስጥ ያለው ቁም ነገር በሃይማኖት መጽናት ነው። አሁን እኮ አንደኛው የዘመናችን ፈተና ድሮ እግዚአብሔርን አስፈቅደን ጠይቀንና እግዚአብሔርን አስቀድመን የምናደርገውን ነገር አሁን በራሳችን ማድረግ ስለጀመርን ነው። ራሳችን ስለምንሞክር ነው። ይህ እምነት ጉድለት እኮ ነው። ሃይማኖትም እንደ ሰው ሰራሽ መመልከት ስለመጣ ነው። ሃይማኖት ሰው ሰራሽ አይደለም፣ ከሰው የመጣ አይደለም። ሃይማኖት እምኀበ አብ ተፈጥረት ታበጽሕ ኀበ ወልድ ወትትፌጸም በመንፈስ ቅዱስ። ሰው ሰራሽ አይደለም። ሃይማኖት ከሰው መጣ አይደለም፣ ከራሱ ነው የመጣው። በእሷ ውስጥም ወልድ እኛን ሆኖ እኛን ያዳነበት ነው። በኋላም ደግሞ የምትፈጸመው፣ የምትገበረው፣ የምትሰርጸው፣ ወደ ፍሬ የምትመጣው በመንፈስ ቅዱስ ነው። ለዚህ ነው ርደተ መንፈስ ቅዱስ ያስፈልገው። ከዛ አባቶቻችን እኮ ተምረዋል። የእውቀት ችግር የለባቸውም። እንደ አንድ ትምህርት ቤት ወይ ኮሌጅ አይደለም እኮ የተማሩት፣ ከዋናው መለኮታዊ ተቋም ነው የተማሩት እኮ። ግን በቂ አይደለም። የሚያስፈጽማቸው ኃይል ስለሚያስፈልግ ኃይሉን እስክትለብሱ እዚህ ቆዩ የተባሉት ለዛ ነው። ስለዚህ ከዚህ አንጻር ነው ማመን ግዴታ በአገልጋይ መስፈርት ውስጥ እንደ ሁለተኛ መታየት ያለበት እያቀረብኩኝ ማለት ነው። ሶስተኛው 2:3 መቀበል ነው። መቀበል ነው። ይሄ ምንድን ነው የሚለው ሐዋርያው? በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ነው። ተቀብለን የምናገለግለው አገልግሎት ነው፣ የፈጠርነው አይደለም። ተቀብለን እንደሚፈልገው የምናገለግለው፣ የምናስደስተው፣ የምናገለግለው፣ እንደ መስዋዕትም አክብረን የምናቀርበው አገልግሎት ነው። አራተኛው መሰጠት ነው። መሰጠት ቅድም ጠቅሼላችኋለሁ። መሰጠት አንዱ በክርስትና አስተምህሮ ውስጥ አንዱ ምሰሶ ነው። መሰጠት ከሌለ ልናገለግል አንችልም። ብዙ የተሰጡ ሰዎች አሉ በየአድባራቱ፣ እኔ የማውቃቸው፣ እናንተ የምታውቋቸው አንዳንዶች ደሞዛቸው አይደለም የሚያዩት። በቃ የተሰጡ ሰዎች አሉ። አገልግሎቱን አክብረው በሰዓት የሚገኙ፣ ቢሰጣቸውም ባይሰጣቸው ጉዳያቸው አይደለም። በጣም የሚተጉ አባቶች አሉ፣ ወንድሞች አሉ። እናንተም ታውቁ፣ እኔም አውቃቸው። በዚያው ልክ ልግመኞች፣ አላጋጮች፣ ምንም ደንታ የማይሰጣቸው ሰዎች ደግሞ ምንም ነገር ሲፈልገው ስልክ ይዞ ገብቶ እኔ ማህሌት hello ብሎ የሚያወራ፣ መቅደስ ቆሞ ኧረ ማውራት ብቻ ነው አሁንማ አሐዱ አብም እያለ ራሱን የሚቀርጽም ሰው ተፈጥሯል። የማይመጣ ጉድ እኮ የለም ወገኖች። የሃይማኖት ጉድለት አይደለም። ንገሩኝ። እግዚአብሔር የሚፈራ የሚያምን ሰው አሐዱ አብ ብሎ ራሱን ይቀርጻል ይቀርጻል ወይ? ይህ ሰውዬ እምነት አለ ሊል አይችልም። የለውም፣ የለውም። እግዚአብሔርን የሚፈራ አይደለም። ደፋር ነው፣ ደፋር ነው። ቤተሰብ ይደፋር። ስለዚህ መሰጠት ማለት እግዚአብሔርን መስሎ፣ እሱን መስሎ፣ እሱን ተከትሎ፣ ለቃሉ ራሱን አስገዝቶ መኖር ማለት ነው። የመጨረሻው በዚህ ዝግጅት ውስጥ የምናየው መወሰን ወይም ቁርጠኝነት ነው። ቁርጠኝነት ያስፈልጋል። ቅዱስ ጳውሎስ የራሱን ሕይወት ያጋራናል። እንዴት ብሎ እንዳመነና እንደተሰጠ እንደወሰነ ተመልከቱት። እሱ የተጠራው መቼ እንደሆነ ታውቃላችሁ። ወደ ደማስቆ መንገድ የተጠራው ቢያንስ ከስንት ዓመት በኋላ ነው። እድሜው በጣም ከፍ ካለ በኋላ ነው። ግን እያለን ያለው የእግዚአብሔር ፈቃድና የጥሪውን የዝግጅቱን የመሰጠትን ጉዳይ ሲያስረዳ እንዲህ ይላል። ነገር ግን በእናቴ ማህፀን ሳለሁ የለየኝ ይላል። እኔ በ40 ዓመቴ ተጠርቻለሁ። ነገር ግን እግዚአብሔር ለዛ ለ40 ዓመቴ እንኳ አስቀድሞ በእናቴ ማህፀን ለይቶኛል። ልክ ኤርምያስንም ቀደስኩከ እምከርሠ እምከ አይደል ያለው? እንደዚህ ከእናቴ ማህፀን ነው የለየኝ ያዘጋጀኝ አለና በጸጋውም የጠራኝ ደግሞ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ የጠራኝ ይህን አገልግሎት የሰጠኝ እሰብክ ዘንድ ልጁንም በእኔ ሁኔታ፣ በእኔ ችሎታ፣ በእኔ ማንነት ውስጥ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም፣ እንዴት ይሆናል አላልኩም፣ ወሰንኩም። በዚህ ዘመን ላለን አባቶች፣ ወንድሞች፣ አገልጋዮች እግዚአብሔር ጽናቱን ይስጠን። ከሁሉ በላይ እናንተ እንደምትቀበሉ እናንተ ታውቃላችሁ። የኔ ጸሎት ግን በማይገባኝ ቦታ ነው ያቆምከኝ። ይሄ አገልግሎት ከኔ አቅም በላይ ብዬ ነው የምጸልየው። ሁልጊዜ ልመና ይችላል እና እግዚአብሔር በአገልግሎታችን ላይ እኛ ተባርከንበት የሚሰሙ እንዲባረኩ ነው መጸለይ ያለብን እና እግዚአብሔር ይርዳል። አሁን ከዚህ እንውጣና ሶስተኛው ምን ነበር ያልኳችሁ?